ምንድን ነው ይሄ ሁሉ ግርግር? ምንድን ነው? ምን ሆነሃል? ምንድን ነው እጅህን አንከርፍፈህ የቆምከው? ምንድን ነው?
እኔ አናጢ ነኝ። ይኸው ከአንድ ደንበኛ ጋር ቆሜ እያወራሁ እቺ ከለብላባ ውሻ መታ እጄን ቀረጠፈችው። ክቡር ጌቴ፣ እኔ የግብር ከፋይ ሰራተኛ ነኝ እንደሚያውቁት። ታዲያ ጣቴ ካልሰራ እንዴት ነው የሚሆነው? እና ፍትህ እንዲሰጠኝ በአክብሮት እጠይቃለሁ ከሰላምታ ጋር።
አሃ፣ ግሩም ነው፣ ድንቅ ነው።
ምናልባትም ይሄ ጣቴ አንድ ሳምንት አያሰራኝ ይሆናል። ክቡር ጌቴ፣ አደገኛ እንስሳት ከሰዎች ጋር እንዳይቀላቀሉ የሚደነግግ ሕግ ባለበት ከተማ ሁሉም እየተነሳ እኮ የሚናከስ ከሆነ ክቡር ጌታዬ፣ ኑሮስ እንዴት ኑሮ ይሆናል?
እንዲህ በቀላል የሚታይ አይደለም። ውሾችን በጥንቃቄ አለመያዝና አለመንከባከብ፣ አለመጠበቅ አዳሜ ምን ያክል ሕጉ እንደሚያስቀጣ ጠንቅቀሽ ታውቂያለሽ። ይሄንን ደግሞ ካላስተማርኩሽ እኔ አይደለሁም። ሕጉን ለማክበር በማይፈልጉ ሰዎች ላይ ጥብቅ እርምጃ እንወስዳለን። እርምጃ የሚወሰድበት ጊዜ አሁን። ዛሬ ይችን ውሻ ለቆ በቸልተኝነት ያየውን ሰው እንቀጠዋለን። በማን አለብኝነት ሕግ የሚጥሱትን ዋጋቸውን እንሰጣለን። ውሻም ሆነ ማንኛውንም እንስሳ ፈቶ መልቀቅ ምን ያክል እንደሚያስጠይቅ እየታወቀ ይችን ውሻ ለቆ አደጋ ያደረሰውን ሰው እንቀጠዋለን። ትሰማለህ? የውሻዋ ባለቤት ተገቢውን ቅጣት እንዲያገኝ አጣርተህ ዝርዝር ጉዳዩን ትነግረኛለህ።
ችግር የለውም፣ ለእኔ ተውት።
ይቺ ጠመልበል አስቀያሚ ውሻ እንድትደመሰስ እርምጃ እንዲወሰድባት ትእዛዝ ሰጥቻለሁ።
ተቀብያለሁ። ችግር የለውም፣ ተቀብያለሁ። አይዞህ።
ለመሆኑ ማን ነው ባለቤቷ? አትናገሩም እንዴ? ማን ነው ባለቤቷ?
ተናገሩ እንጂ።
የማን ውሻ ናቸው? አትናገሩም እንዴ?
ክቡርነቶ፣ እቺ ውሻ የጄኔራል በጊዜው ውሻ ትመስለኛለች። አዎ፣ የእሳቸው ናት።
ማነው አንተ ከርፋፋ?
አቤት።
ይህንን ጃኬቴ ባወልቀው ሳይሻል አይቀርም። እስቲ እጅጌውን ያዝልኝ፣ ያዝልኝ እስቲ። የጄኔራል በጊዜው ውሻ ነች። ግሩም ነው፣ ግሩም ነው። እንዴት ይወብቃል ባካችሁ፣ እንዴት ይወብቃል ባካችሁ። ሰውየው፣ ለመሆኑ ውሻዋ ልትነክስ የቻለችው እንዴት ነው? እንደዚች ያለች አነስተኛ ፍጡር አንተን የሚያህል ሰው ዘላ ልትነክስ አትችልም። አዎ፣ እኔ በበኩሌ ይህንን ማመን ያዳግተኛል። ምናልባት ስራህን ስታከናውን ራስህ ቀርጥፈኸው ሊሆን ይችላል። ካሳ ለመብላት ብለህ የፈጠርከው ታሪክ መሆን አለበት። መቼም ይቺ በስርዓትና በእንክብካቤ ያደገች ውሻ ይህንን አታደርግም። እናንተም የአካባቢው ሰዎች ይህንን እንደምታደርጉ እርግጠኛ ነኝ። ሁልሽንም እኮ አብጠርጥሬ አውቅሻለሁ። እንተዋወቃለን እኮ ምድረ ዲያብሎስ ሁሉ።
ክቡርነቶ፣ ሰውየው እጅግ በጣም ሲበዛ ተንኮለኛ ነው። ለቀልድ ብሎ አፍንጫዋን በሲጋራ ተረኮሳት። ከዛ ያዘችው። ምን አጠፋች?
አደለ?
እኔም እዚህ ላይ ያየሁትን ነገር መናገር ፈልጋለሁ። ይሄን ሰው ከአሁን በፊት ቆርቆሮዬን እንዲመታልኝ እንትን ብዬው ነበር። ምስማር መታኝ ብሎ ለካሳ ሽማግሌ ሁሉ አስልኮብኛል።
ይሄ
በቃ በዚህ በወንጀሉ የታወቀ ሰው።
ሸረኛ ነው ማለት ነው።
ሸረኛ።
ውሸት ሐሰት ነው። ቆይ እናንተ ለምን ያላያችሁትን ፈጥራችሁ ታወራላችሁ? ክቡር ጌታዬ እኮ እውነትና ሐሰቱን የሚያውቁ የሚለዩ ብልህና አዋቂ ሰው ናቸው። እሳቸውን የመሰሉ ሰውማ አታታሉ።
አይ በቃ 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 አትጩሁብኝ፣ ላይ ላይ አትጩሁብኝ።
የተከበሩ፣ እቺ የጀነራል በጊዜው ውሻም አይደለችም። እንደው የሐሰት ወሬ ነው የሚያወሩ ያሉት። የእሳቸው ውሾች የታወቁ አዋቂዎች፣ መልካቸው ያማረ፣ እሰው ፊት የሚቀርቡ፣ እቺ ኮስማና ለእሳቸው የምትሆን አይደለችም። የእሳቸው ዘራቸው ያማረና ጎልመም ጎልመም ያሉ ናቸው እንጂ እንዲህ አይነት ውሻ እንኳን የላቸው።
እውነትህን ነው።
ፍጹም እርግጠኛ ነኝ።
አዎ፣ እውነት ነው። የጀነራሉ ውሻዎች በሙሉ ዝርያቸው ግሩም ግሩም የሆነና ዋጋቸውም ውድ ነው።
እውነት እውነት።
እንደዚች ያለች ምናምንቴ ውዳቂ ውሻ እሳቸው ቤትም የለች። እቺ እስቲ ተመልከቷት። አሁን እቺ ምንዋ ውሻ ይመስላል?
አይመስልም፣ አይመስልም።
አስቀያሚ። እንደኔ አስተያየት መቼም ይችን ውሻ ነው ብሎ ያሳደገና የተንከባከበ ራሱ ያለ ሰው አይመስለኝም። እሱ ራሱ ይሄችን ውሻ ነው ብሎ ካሳደገ የማይረባ ሰው በሆነ። እንደዚች ያለች ውዳቂ ውሻ ወደ ከተማ ብትገኝ ምን እንደሚደርስባት ታውቃላችሁ?
ትረሸናለች።
በመቀስፈት ነው ህዝቡ እርምጃ የሚወስደው።
አዎ አዎ፣ አዎ፣ እርምጃ ውስጥ።
ይህ ግን እንደ ዋዛ የሚታይ ነገር አይደለም።
ባለቤቷ ዋጋውን ማግኘት አለበት።
አዎ አዎ አዎ።
አሁን እርምጃ መወሰድ አለበት። የዚህ ውሻ ባለቤት እርምጃውን ማግኘት አለበት።
እውነት ነው፣ እውነት።
ክቡርነቶ፣ ግን እኮ ይቺ ውሻ የጀነራሉ ንብረት ልትሆን ትችላለች። አዎ።
እርግጠኛ ነኝ ይህቺ ውሻ የጀነራሉ ውሻ ናት። ደግሞም ትላንትና እቤታቸው ውስጥ አይቻታለሁ። እሷን የምትመስል ውሻ አይቻለሁ። የጀነራል ውሻ ናት።
እንደዛ ነው ነገሩ። እስቲ አንተ ቀልማት፣ እስቲ መልሰህ ጃኬት አልብስ። የዛሬው ንፋስ ደግሞ ለየት ያለ ነው።
አዎ።
በጣም ይበርዳል።
ይበርዳል።
ምን ነው ምን ነው ጃን፣ ዛሬ ደግሞ ክፉኛ ነው የበረደው።
አይዞት አይዞት።
ትሰማለህ?
አዎ።
ውሻዋን በጥንቃቄና በእንክብካቤ ወስደህ ለጄኔራሉ ስጥልኝ።
እሺ።
አዎ፣ እና ደግሞ መንገድ አግኝቶ ነው የላከው
እንዴ በደንብ በደንብ ጥሩ አድርጌ ነው እንዴ ልክ ነው።
ደግሞ በእንክብካቤ ያዟት። ዝም ብለው መንገድ ላይ አይልቀቁ።
አለቀ እንንከባከብ።
ንገራት እቺ በጣም ከፍተኛ ዋጋ የምታወጣ ውሻ በጣም ግሩም ውሻ ነች።
እሺ። እውነት ነው እውነት ነው እውነት ነው።
ታዲያ ምን ያደርጋል? የማንም ቀለብላምባና ወሮ በላ አፍንጫዋ ላይ ሲጋራ ይተረኩስባታል።
ትክክል።
ውሾች ሲባሉ በጣም እንክብካቤ የሚያስፈልጋቸው እንስሶች ናቸው። ደግሞ ለስላሳና ሰውነታቸው ግሩም ስለሆነ እንክብካቤ ይፈልጋሉ። አናጢው፣ ይሄን ያንከረፈፍክ እጅህን ይሄው አደባባይ ላይ ማሳየትህን አውርድ። ድንጋይ ራስ። ከአሁን በኋላ ጣትህን አንከርፍፍ አደባባይ ላይ ብታሳይ ዋጋ ነው። በራስህ ጥፋት ነው የቆሰልከው።
ክቡርነቶ፣ ይሄው የጀነራሉ ወጥ ቤት እየመጣ ነው። በእሱ ማረጋገጥ ይችላሉ። አዎ።
ና ና እስቲ ና እስቲ ና። እኔ የምልህ ወንድሜ፣ ይቺ ውሻ የጀነራል በጊዜው ውሻ ትሆን እንዴ?
ኧረ በጭራሽ እንደዚህ አይነት ውሻ ኧረ እኛ ጋርም ገብቶ አያውቅም።
በቃ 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 ጥሬ ነገር በቃ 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 በቃ። ከዚህ በኋላ ጥያቄ ማብዛት አያስፈልግም። እቺ እንኳን የጀነራሉ ንብረት ልትሆን ቀርቶ ከነጭራሹ ባለቤት የሌላት ተልከስካሽ ውሻ ናት። እዚህ ተሰብስቦ መለፋደድ ፋይዳ የለው። እቺ ተልከስካሽ የጎዳና ውሻ ናት። በቃ በቃ ተናግሬያለሁ። በቃ።
ልክ ልክ።
እዚህ ተሰብስቦ ሆያ ሆያ አያስፈልግም። ስለዚህ ሰርኗል ብሎ ወደ መጣችበት ጎዳና መጣል።
አዎ።
በቃ ጨርሻለሁ።
በእርግጥ የእኛ ንብረት አይደለችም። ከቅርብ ጊዜ በፊት ግን እኛ ጋር የመጡት አሁንም እኛ ጋር ያሉት የጀነራል ወንድም ንብረት ነች። የእኛ ጀነራል ግን በጭራሽ እንደዚህ አይነት ውሻ አይወዱም።
ወይ ግሩም! ምንድን ነው የምታወሩት? የጀነራሉ ወንድም ወደዚህ ከተማ መጥተዋል ነው የምትሉት? መጥተዋል ነው እውነት?
ቆዩ እኮ ከመጡ ቆዩ። እንደውም ሰንብተዋል ሰንብተዋል። እዚህ ነው የሰነበቱት።
የሚገርም እኮ ነው። የጀነራሉ ወንድም ወደዚህ መጥተዋል።
አዎ።
እኔ ሳልሰማ እኔ እዚህ ሆኜ እኮ አልሰማሁም።
እንግዲህ አይሰማም አይሰማም። መች ለእርሶ ይሰማል?
እና ይቺ ውሻ የእሳቸው መሆኗ ነው። እውነት እጅግ በጣም ነው ደስ ያለኝ። በጣም ደስ ብሎኛል። በል ወንድሜ ውሻዋን በጥንቃቄ ይዘህ ወደ ቤት ውሰዳት። ውይ ውይ፣ ደስ የምትል እንዴት ያለች ንቁ ውሻ መሰለች። ይሄ ጅላንፎ ሲንከረፈፍ እኮ ነው ጣቱን ለቀም ያደረገችው። ደግሞ ደግ አደረገች፣ ደግ አደረገች። ውይ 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 ውይ፣ አይዞሽ አይዞሽ፣ እንዲህ ስልሽ ደግሞ አትፍሪ። እሺ? አይ እንዴት ያለች ቆንጅዬ ውሻ ነች። ቆይ ከአንተ ጋር እንገናኛለን።
አገኘው ብሎ ክሱን ማቅረቡ ነበር። የታባት ደግ አደረገ። ለአንተ ሲገባ።
ቆይ ከአንተ ጋር እንገናኛለን። አብረን ልጄን